ሰላም እንዴት ናችሁ? የማሳያችሁ የዶሮ ቤት ራሴ የሰራሁት ነው ለማዘር። እዚህ ጋር የምታዩት ዶሮዎቹ የመጀመሪያው ከላይ የሚኖሩበት ነው ማለት ነው። እዚህ ጋር ሲኖሩ ምንድነው? ኩሳቸው ታች መውረድ ይችላል፣ ተስቦ የሚወጣና የሚገባ ማጠራቀሚያ ያለው። እንቁላል ቢጥሉ ደግሞ ታች ወርዶ እዛችኛዋ ጋር እንዲቀመጥ ይሆናል ማለት ነው። ተንከባሎ ይሄኛውም ሁለተኛው ከስር ያለውም እንደዚሁ ተመሳሳይ ነው። በዚህኛው በኩል ያው አላለቀም፣ ገና አልጨረስኩትም እና በዚህ በኩል ውሃ የሚጠጡበትም በዚህ በኩል እሰራለሁ ብዬ ነው ያሰብኩት። በዚህ በኩል ደግሞ እንዲገቡ የሚደረግበት ነው። አላለቀም፣ ይሄም ይሸፈናል። ታችኛው መግቢያቸው ነው፣ አንደኛው መግቢያቸው ነው። በዚህ በኩል እንደምታዩት ከላይ የሚኖሩት ምንድነው? እንቁላል ሲጥሉ እዚህኛው ጋር እንዲያርፍ ይደረጋል። መመገቢያቸው ደግሞ በ PVC የሚሰራ ከዚህ ቀጥታ ከውስጥ ሆነው የሚመገቡበት ይሰራላቸዋል ማለት ነው። ከላይ ሆነው ኩሳቸውን እዚህ ጋር ተንሸራታች የሚገባና የሚወጣ ማጠራቀሚያ ይሰራላቸዋል። በዚህ መልኩ ተጠራቅሞ ይወጣል ማለት ነው። ለማጽዳት እንዲመች ሙሉ ጊዜያቸውን እዚህ ዶሮዎቹ በሚያሳልፉበት ጊዜ እዛኛው ጋር እንቁላል ሲጥሉ እዚህ ይንከባለላል ማለት ነው። ይሄም ያው እንደዚሁ ተመሳሳይ የሚወጣ የሚገባ ነው። ከታች ያሉትም እንደዚሁ ተመሳሳይ የሚገባና የሚወጣ እንትን አለው፣ ማጠራቀሚያ አለው። የኩስ የእንቁላል ቢጥሉ እዚህ ጋር መጥቶ እዚህ ይጠራቀማል ማለት ነው። የእንቁላል የሚጥሉት ተሽቀርቅሮ መመገቢያቸውን ደግሞ እዚህ ጋር በምታዩት በ PVC መልክ ይሰራላቸዋል ማለት ነው። ራሴ እንዲሁ ከ TikTok ምናምን እያየሁ በነበረው ምስሎች የሰራሁት ነው ለማዘር ማለት ነው። ማዘርን ለማበረታታት ዶሮ እንድታረባ። እስኪ እናንተ አይታችሁ ደግሞ ከ10 ስንት ሰጣችሁኝ? አላለቀም። ሲያልቅ ደግሞ ሙሉ በሙሉ ዶሮቹ ሲገቡ ደግሞ አሳያችኋለሁ ማለት ነው። አመሰግናለሁ ስላያችሁልኝ።